ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮጵያ News Monitor ቤተሰቦች እንደምናላችሁ። ዛሬ እንግዲህ የብዙዎቻችሁ ጥያቄ በሆነው የዩቲዩብ banner ተመልሰን መጥተናል። የዩቲዩብ banner ኣችንን እንዴት ነው መስራት የምንችለው? ብዙ ሰዎች እንግዲህ Adobe ላይ ብዙ Adobe ያው advanced የሆነ እውቀት ይፈልጋልና ከ Adobe ውጭ የተሻለ competent የሆነ ግን ደግሞ በስልካችን የዩቲዩብ banner መስራት እንደምንችል እውቅናው የለንም እና እሱን በተመለከተ አጠር ያለች tutorial ይዤላችሁ መጥቻለሁ። ለዩቲዩብ content creator ኦች በጣም በጣም ጠቃሚ የሆነ መረጃ ነው። እስከ መጨረሻው አብራችን ከቆያችሁ እንዴት የዩቲዩብ banner ን በሞባይላችን በቀላሉ መስራት እንችላለን የሚለውን አብረን የምናይ ነው የሚሆነው። አብራችሁን ቆዩ። በቅድሚያ ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ በተጨማሪም የ notification ምልክቷን ወይም ደግሞ የማሳወቅ የደውል ምልክቷን በመጫን በየጊዜው የምንለቃቸውን አስተማሪና ቁም ነገር አዘል መልእክቶች እንዲደርሷችሁ፣ tutorial ኦች እንዲደርሷችሁ ያግዛል ማለት ነው። ከዚህ በተጨማሪ ደግሞ የዩቲዩብ አልጎሪዝም ለብዙ ሰው ይህንን መረጃ እንዲያዳርስ like በማድረግ ብትጀምሩ እንዲሁም ደግሞ share ብታደርጉልን ዩቲዩብ ለብዙ ሰው ያደርሰዋል። ስለዚህ በቀላሉ የዩቲዩብ banner እንዴት ይሰራል የሚለውን መረጃ ብዙ ሰው ተጋርቶት መጠቀም ይችላል ማለት ነው። አብራችሁን ስለሆናችሁ ምስጋናችን ከልብ ነው። ወደ መረጃው አልፋለሁ። በቅድሚያ እንግዲህ የ PixelLab application በቀጥታ ወደ App Store፣ I mean የማክ ተጠቃሚ ከሆናችሁ ወደ App Store በመግባት download ታደርጋላችሁ። Android ደግሞ ከሆነ የምትጠቀሙት Play Store ላይ በቀላሉ ገብታችሁ PixelLab በማለት download ማድረግ ትችላላችሁ። Download ካደረጋችሁ በኋላ በመክፈት እንግዲህ እንደዚህ አይነት user interface ነው ያለው። እንደምትመለከቱት confirmation ይጠይቃል። Confirmation ኑን cancel እንልና አዲስ ፕሮጀክት ከፍተን እንጀምራለን ማለት ነው። እዚህ ጋር cancel እንለዋለን። በመቀጠል እንግዲህ ከ gallery ያችን import እናደርጋለን ማለት ነው። እንግዲህ ከ gallery ያችን import የምናደርገውን background ልንጠቀምበት የምንችላቸውን ሳቢ የሆኑ background ኦችን ያሉበትን site link ኡን አስቀምጥላችኋለሁ። Description box ላይ link ኡን አስቀምጥላችኋለሁ። እንዲሁም የዚህን application link የት ጋር ገብታችሁ download እንደምታደርጉ link ኡን አያይዝላችኋለሁ ታች description box ላይ ማለት ነው። በቀላሉ ገብታችሁ download በማድረግ አብራችሁኝ እንደኔ መስራት ትችላላችሁ። ብዙ ሳቢ የሆኑ free background ኦች አሉ። እሱንም description box ላይ አስቀምጥላችኋለሁ። በቀጥታ ጋለሪያችን ጋር በመግባት ያወረድነውን background በምትመለከቱት መልኩ import እናደርጋለን ማለት ነው። ወደምንሰራበት ፕሮጀክት እናመጣዋለን። በቅድሚያ ግን እንግዲህ የተወደዳችሁ የኢትዮጵያ News Monitor ቤተሰቦች እዚች aspect ratio እናስተካክላለን ማለት ነው። እንደምትመለከቱት YouTube channel banner የሚለውን እንመርጥና እሱን okay እንላለን። Text እናስገባለን በምትመለከቱት መልኩ። ስለዚህ የቻናሉን ስም ለምሳሌ ኢትዮጵያ News Monitor ከሆነ ኢትዮጵያ News Monitor ብለን በምትመለከቱት መልኩ type እናደርጋለን ማለት ነው። ከዛ የጻፍነውን ጽሁፍ በምታዩት መልኩ adjust እናደርጋለን፣ ቦታውን set እናደርጋለን ማለት ነው። በምንፈልገው መጠን size ኡን መቀየር እንችላለን። Color ኡን እንዲሁ አብረን እናያለን እሱ እንዴት እንደምቀይር። Font style ኡን መቀየር እንችላለን። የተለያዩ አማራጮች አሉት። ካሉት አማራጮች የምንፈልገውን font style እንቀይራለን። በዚህ መልኩ እኔ የተለያዩ font style ኦችን check እያደረጋችሁ እናንተ ከእናንተ ምርጫና ፍላጎት አንጻር font መቀየር እንዲህ መምረጥ ትችላላችሁ። እሱንም እድል ሰጥቷል ማለት ነው። Application ኑ በጣም ምርጥ ነው። የአማርኛም ከፈልጋችሁ ደግሞ ለአማርኛ ጽሁፍ ደግሞ የአማርኛ font ኦችን download አድርጋችሁ import በማድረግ መጠቀም ትችላላችሁ። እሱም ቀላል ነው። ስለዚህ እኛ የመረጥነው font በምትመለከቱት መልኩ ይህንን font ነው እንግዲህ prefer ያደረግነው። ስለዚህ እንደምታዩት center ላይ ያስቀምጠነዋል። እሱን adjust ማድረጉ ቀጣዩ ስራ ይሆናል ማለት ነው። ስለዚህ በምትመለከቱት መልኩ የምንፈልገውን part ለይተን mark በማድረግ font ኡን የተለየ ማድረግ፣ የተለየ feature እንዲኖረው ማድረግም እንችላለን። ሙሉ ለሙሉ እንግዲህ የቻናሉን ስም በአንድ አይነት የ font size መጻፍ ካልፈለግን በተለየ የ font size partially በመለየት ግማሹን በምትመለከቱት መልኩ adjust ማድረግ እሱም ይቻላል። እሱን አሁን እያደረግን ያለ ነው። ይህ እንደምንመለከተው እንግዲህ ወደ መሀል አምጠነዋል። Monitor የሚለውን ጽሁፍ ቆርጠን ታች ጋር አምጠነዋል ማለት ነው። የተለየ feature እንዲኖረው፣ ውበት እንዲኖረው በምንፈልገው size እያየን እየገመገምን adjust እናደርጋለን። እሱን ነው እየሰራን ያለ ነው።
Size ኧን እንደዚህ በምትመለከቱት መልኩ 30 ላይ አድርገናታል። እንግዲህ የተለያዩ ጽሁፎችን ስለምናስገባ size ኡን መጠን ማድረግ ቀድመን ካልቻልን ሌሎችን ነገሮች ማስገባት አንችልም። ስለዚህ በዚች ጋር ገብተን ያው adjust እያደረግን ነው። Center ላይ፣ order ላይ በምንፈልገው መልኩ እንዲህ ማስቀመጥ፣ relative position ኑን adjust ማድረግ እንችላለን ማለት ነው። Spacing ኡንም alignment ኡንም እንዲህ justify ማድረግ ይቻላል። አሁን ሌላ text ኦችን እናስገባለን። ለምሳሌ subscribe አድርጉ አንደኛው text ኤ ቢሆን ብዬ መረጥኩ። ታች ጋር እንደዚህ በሚፈልገው መልኩ color ኡን በኋላ adjust እናደርጋለን። ታች ጋር እንዲች አስተካክለን font size ኧን፣ spacing ኧን እንዲህ ትንሽ ብናራርቃቸው የተሻለ ይስባል ብለን እናስባለን። Size ኧን እንደዚች መጠን አድርገን adjust እናደርጋታለን። በቃ 18 ላይ position ኑን ማስተካከል እንችላለን። Shape import ነው ያደረግነው። Radius ኡን 100 ላይ እናደርገዋለን። ትንሽ oval ቅርጽ እንዲኖርልን እዛ subscribe አድርጎ የምትለው ጽሁፏ ላይ ወስደን እናስቀምጣለን። በኋላ እንዴት ነው የምናገላብጠው የሚለውን ነገር ደግሞ እናያለን። ስለዚህ እንደዚህ adjust እናደርግና subscribe አድርጎ የምትለዋን በሚሸፍን መልኩ ቅርጿን አስይዘን አስተካክለን adjust አድርገን እናስቀምጣታለን። ከዛ ቀጣይ የሚሆነው እንግዲህ color ኡን ማስተካከል ነው። የመረጥናቸውን color ኦች ብዙ የ color አማራጮች አሉ። Gradient፣ ቅይጥ ቀለም ደግሞ color ደግሞ የምንፈልግ ከሆነ gradient ማድረግ እንችላለን። አይ አንድ አይነት color ነው የምንፈልግ ካልን ደግሞ የምንፈልገውን አንድ አይነት color መርጠን set ማድረግ ይቻላል ማለት ነው። እኔ እንደምትመለከቱት ቀይ ቀለም ነው የመረጥኩኝ። ስለዚህ እዚች ጋር እንገባና እናቀያይራቸዋለን ቦታውን ማለት ነው። Subscribe አድርጉ ላይ ላይ እንድትመጣ ማለት ነው። በምትመለከቱት መልኩ size ኧን adjust ማድረግ እንችላለን የተረፈ ነገር ካለ። ስለዚህ አሁን text ኦች እናስገባለን፣ ተጨማሪ text ኦች እናስገባለን። ለምሳሌ እኔ ለማሳያ ታማኝ የመረጃ ምንጭ አልኩት፣ የዩቲዩብ መማሪያ። እናንተ የፈለጋችሁትን እዚህ ላይ ከቻናላችሁ ጋር የሚሄድ ነገር ማድረግ ትችላላችሁ። አዝናኝ፣ የምንዝናናበት፣ የምንማርበት፣ መረጃ የምናገኝበት ቻናል ነው ለማለት ነው። So እናንተ ደግሞ tutorial ከሆነ tutorial or ደግሞ space የጤና መረጃዎች የምትሰጡበት፣ fitness ላይ ያተኮረ ከሆነ እንዲሁ ከእናንተ content ጋር የሚያያዝ ነገር ታስገቡበታላችሁ ማለት ነው። ይሄ እንደ ማሳያ እንደ example እየተጠቀምነው ነው ማለት ነው። ስለዚህ color የምንፈልገውን color ነው፣ ቢጫ color መረጥኩኝ። እሺ፣ ከዚህ በተጨማሪ ምንድን ነው የምናደርገው? እንግዲህ አማራጭ የ social media አድራሻዎቻችንን የምናስተዋውቅበትም አንዱ መልካም አጋጣሚ ስለሆነ እንደ ፌስቡክ፣ ትዊተር፣ ኢንስታግራም፣ ቲክቶክ account ካለን እዚህ ጋር logo ዎቻችንን PNG logo ዎቻችን download በማድረግ እሱን import በማድረግ ወደዚህ የ banner ኣችን አካል በማድረግ ማስተዋወቅ እንችላለን ማለት ነው። እሱን እንሰራለን። አሁን እንደምትመለከቱት ያው ዩቲዩብን አመጣሁ፣ ፌስቡክን አመጣሁ፣ ቲክቶክን PNG download ካረኩበት import download ታደርጉና import አድርጋችሁ እዚህ ጋር size ኡን adjust በማድረግ transparent የሆነ ማለት ነው። PNG picture ኦች ማለት በቀላሉ እዚህ ጋር ባክግራውንዳቸው ሪሙቭ ለማድረግ ያስችላቸዋል። PixelLab ላይም እሱን PixelLab ላይ እንዴት እንደምሰራ ከዚህ በፊት በነበረን tutorial ስላየን ነው። ስለዚህ አሁን የቲክቶክ አድራሻችንን እዚህ ጋር size adjust እናደርጋለን። ቁጥሮችን እንወስናለን። Size ኡን 20 አካባቢ ብናደርገው ያለው spacing እንዲበቃን በዚህ መልኩ adjust እናደርጋለን። ስለዚህ አሁን የኢትዮጵያ News Monitor እንግዲህ የፌስቡክ አድራሻችን ነው። እሱን አሁን እየጻፍን እያስገባን ያለ ነው። ያው ዩቲዩብ ላይ ተመሳሳይ name ስለሆነ ያለው mention ማድረግ አይጠበቅብንም ማለት ነው። በመጨረሻ ፕሮጀክቱን save የምናደርግበት ደረጃ ላይ ደርሰናል፣ አጠናቀናል። እንዲህ በሚያምር መልኩ banner ኣችንን ሰርተን አጠናቀናል። ስለዚህ ፕሮጀክቱን save ማድረግ ነው የመጨረሻው step ኣችን የሚሆነው ማለት ነው። እሱን ነው የምንሰራው አሁን።
ስለዚህ save እናደርጋለን። እዚች ጋር እንገባና እንደምታዩት ultra ላይ እናደርገዋለን ማለት ነው። Ultra የሚለውን select እናደርጋለን። ካሉ default፣ custom፣ low፣ medium፣ high፣ very high ከሚለው ultra እናደርገዋለን። በትክክል image ኣችን save ሆኗል። Banner ኣችን በጣም በሚያምርና ሳቢ በሆነ መልኩ ሌሎች የ social media አማራጮቻችንን በሚያስተዋውቅ መልኩ save አድርገናል። የተወደዳችሁና የተከበራችሁ የኢትዮጵያ News Monitor ቤተሰቦች፣ በሞባይል ስልካችን በቀላሉ እንዴት የዩቲዩብ banner ኣችን ማሳመር እንችላለን በሚለው ርዕስ ዙሪያ ይዘንላችሁ የቀረብነው አስተማሪ ቪዲዮ ይህንን ይመስል ነበር። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ ተወዳጁን ቤተሰብ ሁኑ። እንዲሁም ደግሞ የዩቲዩብ አልጎሪዝም ለብዙ ሰው ይህን መረጃ እንዲያደርሰው like በማድረግ ማሳወቂያ የደውል ምልክቷን በመጫን ደግሞ በየወቅቱ የምንለቃቸው አስተማሪና አዝናኝ መረጃዎች እንዲደርሳችሁ ያስችላል ማለት ነው። እሷንም መጫን አትዘንጉ። ሰላማችሁ ይብዛ።